ሰላም እና ጤና ለእናንተ ይሁን። በዛሬው ቪዲዮ ከአሜሪካ፣ ካናዳ፣ ዱባይ፣ ሳውዲ አረቢያ ከየትኛውም የዓለም አቀፍ ክፍል ሆናችሁ ፓስፖርታችሁ expired ያደረገባችሁ እና expire date ኡ የተቃረበባችሁ እንዴት አድርጋችሁ በቀላሉ ሞባይላችሁን ብቻ በመጠቀም እንደምታሳድሱ እንዲሁም ቤታችሁ ድረስ እንዴት እንደሚመጣላችሁ step by step አሳያችኋለሁ። ቤተሰብ ያልሆናችሁ የደወል ምልክቷን አንዴ በመንካት ቤተሰብ ሁኑ። በቀጥታ ወደ ጉዳያችን።
ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ክፍለ ዓለም ብዙ ሰላም እንዲሆንላችሁ እመኛለሁ። ወጣት ዮሴፍ ብርሃኑ ነኝ፣ በሙያዬ ነጋዴና የቢዝነስ አማካሪ። የተወደዳችሁ ውድ ጊዜያችሁን ሰውታችሁ የምትከታተሉ፣ ይህን ቪዲዮ ስትጀምሩ ለሌሎች እንዲደርስ like አድርጋችሁ ጀምሩ። ለዩቲዩብ ቻናሌ አዲስ ከሆናችሁ በየቀኑ አስተማሪና አዝናኝ ፕሮግራሞች እንዲደርሷችሁ subscribe ማድረግና የደውል ምልክቱን መጫን እንዳትረሱ። አብራችሁኝ ቆዩ።
ዲጂታል ኢንቪያ ይባላል። በውጭ ሀገር ለሚኖሩ ኢትዮጵያውያን ታስቦ የተዘጋጀ application ነው። በዚህ application ውስጥ ሶስት አይነት አገልግሎቶች ይሰጣሉ። እነሱም የፓስፖርት አገልግሎቶች፣ የትውልደ ኢትዮጵያዊ መታወቂያ አገልግሎት፣ የይለፍ ሰነድ አገልግሎት ማለት ነው። እነዚህን አገልግሎቶች የሚሰጡበት application ነው። ይህን application ለማውረድ Google Play Store ወይም App Store ላይ በመሄድ application ኑን አውርደን በሞባይላችን እነዚህን አገልግሎቶች ማግኘት እንችላለን ማለት ነው።
መጀመሪያ Play Store ላይ ገብተን application ኑን እናወርዳለን ማለት ነው። Play Store ላይ search bar ላይ ዲጂታል ኢንቪያ ብለን እንጽፋለን። ከዛ በኋላ ከሚመጣልን option ውስጥ እዚህ ጋር ሁለተኛው ላይ እንደምታዩት ዲጂታል ኢንቪያ ይላል። INVEA ማለት ነው። Install ታደርጉታላችሁ ማለት ነው። Application ኑን አውርዳችሁ እንደጨረሳችሁ ይህን ይመስላል application ኑ ማለት ነው። ይህን አንድ ጊዜ click በማድረግ እንከፍተዋለን ማለት ነው። እሱን click እንዳደረጋችሁት እንደዚህ አይነት ነገር ይመጣል። ትፈቅዱለታላችሁ፣ allow ትሉታላችሁ ማለት ነው። እንደዚህ አይነት ነገር ሲመጡ permission ኣችሁን እዚህ ጋር ፈቃደኝነታችሁን ማስቀመጥ ይኖርባችኋል ማለት ነው። Allow ትሉታላችሁ ማለት ነው። እዚህ ጋር እንደምትመለከቱት የመጀመሪያው page ይህን ይመስላል ማለት ነው። ከዚህ በፊት ዲጂታል ኢንቪያ ላይ ገብታችሁ ተመዝግባችሁ register አድርጋችሁ ከሆነ፣ account ካላችሁ ኢሜይላችሁን በማስገባትና password ኣችሁን በማስገባት login ብላችሁ ትገባላችሁ ማለት ነው። ከዚህ በፊት ግን ዲጂታል ኢንቪያ ላይ ምንም አይነት account ከሌላችሁ sign up ብላችሁ ትገባላችሁ ማለት ነው። ስለዚህ sign up ላድርግና ላሳያችሁ። Sign up የምትል option እዚህ ጋር አለች። እሷን አንድ ጊዜ click እናደርጋታለን ማለት ነው። እሷን click እንዳደርጋችሁ እዚህ ጋር full name ይለናል። ሙሉ ስማችሁን ትጽፋላችሁ ማለት ነው። ሙሉ ስሜን እንደዚህ አድርጌ ጽፌያለሁ። ኢሜይላችሁን እንደዚህ ካስገባችሁ በኋላ እዚህ ጋር እንደምትመለከቱት phone number የሚለው ላይ የኢትዮጵያ ኮድ ነው ያለው መጀመሪያ ላይ ማለት ነው። እናንተ የምትኖርበትን ሀገር ኮድ ማስገባት ይኖርባችኋል ማለት ነው። አሁን ላይ የምትኖርበትን ሀገር እሱ ጋር አንድ ጊዜ click በማድረግ መምረጥ እንችላለን ማለት ነው። እዚህ ጋር እንደዚህ ይመጣላችኋል። እናንተ የምትኖሩበትን ሀገር ላይ search ላይ ሄዳችሁ መጻፍ ትችላላችሁ ማለት ነው። እኔ ለምሳሌ በዩናይትድ ስቴትስ ላሳያችሁ። ዩናይትድ ብዬ ስጽፍ ይመጣልኛል ማለት ነው። ዩናይትድ ስቴትስ እሱን መረጥኩ ማለት ነው። ጋር ስልክ ቁጥራችሁን ማስገባት ነው። ስልክ ቁጥራችሁን ማስገባት ትችላላችሁ እንደዚህ አድርጋችሁ ማለት ነው።
ከዚህ ጋር password አስገቡ ይለናል ማለት ነው። ጠንካራ password create እናደርጋለን። Capital letter፣ small letter፣ ቁጥር እና የተለያዩ ምልክቶችን እንደ hashtag፣ እንደ at ያሉ ምልክቶችን በማካተት create ካደረግን በኋላ እንጽፋለን ማለት ነው። ድጋሜ retype አድርጉት ይለናል ማለት ነው። ድጋሜ retype እናደርጋለን ማለት ነው።
Password ን አስገብቼ ጨርሻለሁ ማለት ነው። ወደ ታች ወረድ ስትሉ ምን ይላል? "I agree terms of service and privacy policy" ይላል ማለት ነው። እሱን አንድ ጊዜ click አደርጋለሁ ማለት ነው። ከዛ register የሚለውን click ታደርጋላችሁ ማለት ነው። እዚህ ጋር እንደዚህ አይነት ነገር ይመጣላችኋል። ያስገባችሁት ኢሜል የሚሰራ ኢሜል ነው ወይ፣ ስልክ ቁጥራችሁም የሚሰራ ነው ወይ፣ ትክክል ናችሁ ወይ ይለናል ማለት ነው። ከዚህ ጋር confirm እናደርገዋለን ማለት ነው። Register አድርገን እንደጨረስን ቀጥታ ወደዚህ ያስገባችኋል። ወደዚህ ቀጥታ ካላስገባችሁ ደግሞ go to home የሚል ነገር ይመጣላችኋል ማለት ነው። Go to home የሚለውን አንድ ጊዜ click ታደርጋላችሁ ማለት ነው። ከዚህ ጋር እንደምትመለከቱት የፓስፖርት አገልግሎትና የትውልደ ኢትዮጵያዊ መታወቂያ አገልግሎት ይለናል ማለት ነው። እኛ የምንፈልገውን አገልግሎት እንመርጥለታለን ማለት ነው። ወደ ላይ ሄድ ስትሉ እዚህ ጋር እንደምትመለከቷት ምን ይለናል ማለት ነው? Region አልጄሪያ ይላል። ስለዚህ እናንተ የምትኖርበትን አካባቢ ምን ማድረግ ያስፈልጋል? መምረጥ ያስፈልጋል ማለት ነው። ወደፊት ሄድ ስትሉ ምን የሚል አለ? Change የሚል አለ እዚህ ጋር ማለት ነው። ስለዚህ እሱን አንድ ጊዜ click በማድረግ የምትኖርበትን ሀገር መምረጥ ትችላላችሁ ማለት ነው። እሱን አንድ ጊዜ click ላድርገው። እዚህ ጋር click ስናደርገው warning ያመጣልኛል። ሀገሩን ስትቀይር የምትሰጠው አገልግሎትም ልዩነት ይኖረዋል ይለኛል ማለት ነው። ስለዚህ understand አድርጌያለሁ ብዬ I understand የሚለውን አንድ ጊዜ click አድርጋለሁ ማለት ነው። እሱን click እንዳደረጋችሁ ይመጣል። ከዚህ ጋር የምትፈልጉትን ሀገር ትመርጣላችሁ ማለት ነው። እኔ United States ብዬ search bar ላይ እጽፋለሁ። ስለዚህ እሱን United States እዚህ ጋር በ right ምልክት አስቀምጦልኛል። እሱን መርጫለሁ ማለት ነው። እንደምትመለከቱት ቅድም ምን ነበረ? አልጄሪያ ነበር የሚለው እዚህ ጋር አሁን United States አምጥቶልኛል ማለት ነው። ከዛ በቀጥታ የፓስፖርት አገልግሎት ስለሆነ የምንፈልገው የፓስፖርት አገልግሎት የሚለውን የመጀመሪያውን click እናደርጋለን ማለት ነው። እዚህ ጋር የመረጣችሁት ሀገር ትክክል ናችሁ ወይ ይለናል ማለት ነው። አሁን የምትኖርበት ሀገር ነው ወይ ይለናል ማለት ነው። አዎ እንላለን። Yes የሚለውን አንድ ጊዜ click እናደርጋለን ማለት ነው። እሱን click እንዳደረግን እዚህ ጋር ይሄ ይከፈትልናል ማለት ነው። ምን ይለናል? የመጀመሪያው አዲስ ፓስፖርት ለማውጣት፣ ፓስፖርት ለማሳደስ፣ ፓስፖርት እርማት፣ የስም የእድሜ ስህተት ካለው ማለት ነው። እኛ ዛሬ የምንፈልገው እኔ የማሳያችሁ ማለት ነው ፓስፖርት ለማሳደስ ስለሆነ ፓስፖርት ለማሳደስ የሚለውን አንድ ጊዜ click አድርጋለሁ። አዲስ ፓስፖርት ለማውጣት የምትፈልጉ እንድሰራላችሁ ከፈለጋችሁ comment ስር አስቀምጡልኝ። በሌላ time እሰራላችኋለሁ ማለት ነው። ለዛሬ ፓስፖርት ለማሳደስ የሚለውን አንድ ጊዜ click እናደርገዋለን። እሱን click እንዳደርጋችሁት ምን አይነት ፓስፖርት እንዳለዎት ያረጋግጡ ይለናል ማለት ነው። Burgundy ፓስፖርት ነው ያለውት ወይስ ሰማያዊ ፓስፖርት ነው ያለውት የሚለውን መምረጥ አለባችሁ ማለት ነው። እናንተ አሁን የምታሳድሱት ፓስፖርት ምን አይነት ቀለም እንዳለው፣ ምን አይነት color እንዳለው መምረጥ አለባችሁ ማለት ነው። Burgundy ፓስፖርት ነው ያለኝ የሚለውን አንድ ጊዜ click ታደርጋላችሁ ማለት ነው። ምክንያቱም በዚህ application ማሳደስ የሚቻለው burgundy ፓስፖርት ያላችሁ ሰዎች ብቻ ስለሆናችሁ ማለት ነው። ስለዚህ burgundy ፓስፖርት ነው ያለኝ የሚለውን እዚህ ጋር እንደምታዩት ይህን ማለት ነው። እሱን አንድ ጊዜ click ታደርጋላችሁ ማለት ነው።
እሱን click ካደረጋችሁ በኋላ ፓስፖርቱን የምታሳድሱበት ምክንያታችሁ ምንድን ነው? የፈለጋችሁበት ምክንያት ምንድን ነው ነው የሚለው ስለተቀደደ፣ ስለተበላሸባችሁ ነው፣ የአገልግሎት ማብቂያ ጊዜ ስለተቃረበ ነው፣ እንዲሁም የአገልግሎት ጊዜው ስላበቃ ነው፣ ጠፍቶባችሁ ነው፣ ተሰርቆባችሁ ነው የሚሉ የተለያዩ አማራጮች ይመጡልናል ማለት ነው። እናንተ ፓስፖርታችሁን የምታሳድሱበት ምክንያት እዚህ ጋር ካሉት አማራጮች መካከል አንዱን ትመርጣላችሁ ማለት ነው። እኔ ዛሬ የማሳያችሁ የአገልግሎት ማብቂያው ጊዜ ተቃርቧል የሚለውን ሁለተኛውን option አንድ ጊዜ click አደርጋለሁ ማለት ነው። ከዛ ወደ ታች ወረድ ስትሉ continue የሚል ነገር አለ። እሱን አንድ ጊዜ ነካለሁ ማለት ነው። እሱን አንድ ጊዜ እንደነካችሁት ምን ያመጣላችኋል ማለት ነው። ፓስፖርታችሁ የሚስተካከል correction አለ ወይ ይለናል ማለት ነው። እኔ ዛሬ የማሳያችሁ የለውም በሚል ስለሆነ no የሚለውን አንድ ጊዜ click አደርጋለሁ ማለት ነው። እሱን click እንዳደርጋችሁት እዚህ ጋር ይሄ ነገር ይመጣላችኋል ማለት ነው። እዚህ ጋር ትክክለኛ የሚሰራ ኢሜል ማስገባት ይጠበቅባችኋል። ትክክለኛ ኢሜል እናስገባለን ማለት ነው። ስለዚህ ኢሜል አስገባው። እዚህ ጋር phone number ስልክ ቁጥር ማስገባት ይጠበቅብኛል። የኢትዮጵያን መቀየር ስላለብኝ ማለት ነው። አንድ ጊዜ click አደርገዋለሁ። ከዚህ ጋር United States ብዬ ጽፋለሁ ማለት ነው። መጣልኝ። ከዛ ስልክ ቁጥር እዚህ ጋር ማስገባት አለብኝ ማለት ነው። የሚሰራ ስልክ ቁጥር ነው ማስገባት ያለባችሁ፣ ጥንቃቄ ማድረግ ይጠበቅባችኋል። እዚህ ጋር የፓስፖርት ቁጥር ይለናል። ስለዚህ expired ያደረገው ፓስፖርት የእሱን ቁጥር እዚህ ጋር እናስገባለን ማለት ነው። EP ብሎ የሚጀምረውን ማለት ነው። ፓስፖርት ቁጥር አስገባው። የሰጠው ባለስልጣን ማን ነው ይለናል ማለት ነው። ስለዚህ የሰጣችሁ ወይም ፓስፖርቱን መጀመሪያ የተቀበላችሁበት መስሪያ ቤት ኢሚግሬሽን ከሆነ Immigration and National የሚለውን click ታደርጋላችሁ ማለት ነው። ስለዚህ የመጀመሪያውን click አደርጋለሁ ማለት ነው። ከዛ ወደ ታች ምን ይለናል ማለት ነው? የሚያገለግለው እስከ መቼ ነው ይለናል ማለት ነው። ስለዚህ ፓስፖርቱ expired የሚያደርግበት ቀን ፓስፖርታችሁ ጋር ተጽፏል። እሱን አምጥታችሁ እዚህ ጋር ትጽፋላችሁ ማለት ነው። እሱን አንድ ጊዜ click ስናደርገው እዚህ ጋር እንደዚህ ያመጣልና ማለት ነው። 2024 የምትለዋን እዚህ ጋር click እናደርጋለን። ራሷን እንመርጣታለን ማለት ነው። ከዛ ወሩን እናስገባለን ማለት ነው። Okay እላለሁ ማለት ነው። ከ18 ዓመት በላይ ነዎት ወይ ይለናል። ስለዚህ ከ18 ዓመት በላይ መሆናችን ማረጋገጥ አለብን ማለት ነው። አዎ እንላለን። ከዛ ወደ ታች ወረድ ስትሉ ምን ያመጣላችኋል? ስማችሁን፣
የአባታችሁን ስም እንዲሁም የአያታችሁን ስም ማስገባት ይጠበቅባችኋል ማለት ነው። ስለዚህ first name አስገባለሁ ማለት ነው። ስም እንደምትመለከቱት እዚህ ጋር በትክክል አስገብቻለሁ ማለት ነው። አድራሻ ማስገባት ይጠበቅብናል። Street number ይለናል። እናንተ የምትኖርበትን street number በትክክል ማስገባት ይጠበቅባችኋል ማለት ነው። ስለዚህ እዚህ ጋር የሚጠይቃችሁን እያንዳንዱን ነገር ማስገባት ይጠበቅባችኋል ማለት ነው። የአፓርትመንት ቁጥር፣ ከተማ፣ ሀገር፣ ክልል፣ የሚስጥር ቁልፍ ያስገቡ ይለናል። እዚህ ጋር የሚስጥር ቁልፍ ማስገባት ይጠበቅብናል። ከዛ ወደ ታች ወረድ ስትሉ ምን ይለናል ማለት ነው? አሁን ላይ አዲስ ፎቶ መነሳት ነው የሚፈልጉት ወይስ ፓስፖርቱ ላይ የነበረውን ፎቶ መጠቀም ነው የሚፈልጉት ይላል ለሚታደሰው ፓስፖርት። ስለዚህ ለሚታደሰው ፓስፖርት expired ያደረገው ፓስፖርት ላይ ያለውን ፎቶ 10 ዓመት ያልሞላው ከሆነ እሱን እንድትጠቀሙ recommend ያደርጓችኋል። ስለዚህ እሱን መጠቀም ትችላላችሁ። አይ አዲስ ነው የምነሳው ካላችሁም እዚህ ጋር አዲስ ፎቶ ይነሱ የሚለውን click በማድረግ መነሳት ትችላላችሁ ማለት ነው። ስለዚህ እኔ የነበረውን ተጠቀም የሚለውን አንድ ጊዜ click ላድርግለት። ከዛ continue የሚለውን አንድ ጊዜ ነካለው ማለት ነው። እሱን እንደነካችሁት አድራሻችሁ ትክክል ነው ወይ ይላል ማለት ነው። አድራሻችሁን ታረጋግጣላችሁ። ከዛ confirm የሚለውን አንድ ጊዜ click ታደርጋላችሁ ማለት ነው። እዚህ ጋር upload passport ይለናል ማለት ነው። ስለዚህ ፓስፖርታችን እዚህ ጋር ነው የምናስገባው ማለት ነው። በቀላሉ የካሜራ ምልክቷን አንድ ጊዜ ነክተን እናስገባለን ማለት ነው። እዚህ ጋር click እንዳደረጋችሁት ይህ ይመጣላችኋል ማለት ነው። እዚህ ጋር ምን ይለናል ማለት ነው? ፓስፖርቱን ፎቶ በምታነሱበት ጊዜ በቂ ብርሃን ያለ ቦታ ላይ መቀመጥ አለበት። የተስተካከለ ቦታ መቀመጥ አለበት። እንዲሁም በተቻላችሁ መጠን clear የሚታይ መሆን አለበት ማለት ነው። ፎቶ በምታነሱበት ጊዜ okay እለዋለሁ። ጋር ሁለት አይነት አማራጮች አሉ። ጋላሪያችን ላይ ፓስፖርታችን ከዚህ በፊት ፎቶ አንስተን አስቀምጠን ከሆነ ጋላሪያችን ላይ መርጠን ማስገባት እንችላለን። አሁን ማንሳት የምንፈልግ ከሆነ ደግሞ የካሜራ ምልክቷን አንድ ጊዜ በመንካት አሁን ማንሳት እንችላለን ማለት ነው። በትክክል መግባቱን ካረጋገጣችሁ በኋላ stop ትሉታላችሁ ማለት ነው። እዚህ ጋር next የሚል ነገር ይመጣልኛል። Next የሚለውን አንድ ጊዜ click አደርጋለሁ። ስለዚህ ፓስፖርቴን እዚህ ጋር በትክክል አስገብቻለሁ ማለት ነው። Continue የሚለውን ከታች በኩል እሱን አንድ ጊዜ click አደርጋለሁ ማለት ነው። ከዛ processing document ይላል። እንደጨረሰ ይሄን ያመጣላችኋል ማለት ነው። ከዚህ ጋር የሞላችሁትን ነገር detail ነው የሚያመጣላችሁ። ወደ ታች ወረድ ስትሉ signature የሚል ነገር አለ። የካሜራ ምልክትና የፊርማ ምልክት ማለት ነው። Start signing የሚለውን አንድ ጊዜ click አደርጋለሁ። እሱን click እንዳደረጋችሁት ወደ ታች ወረድ ስትሉ የካሜራና የፊርማ ምልክት ያመጣልን። የካሜራ ምልክት ያመጣልን ቪዲዮ እየተቀረጽን የምንለው ነገር አለ። እሱን ስለምንል ነው ማለት ነው። ፊርማችንም እዚሁ ላይ ቀጥታ መፈረም እንችላለን ማለት ነው። ስለዚህ የካሜራ ምልክቷን አንድ ጊዜ እንንካትና የሚባለውን ነገር እንላለን ማለት ነው። እዚህ ጋር record video signature የሚለውን አንድ ጊዜ click እናደርጋለን ማለት ነው። እሱን click እንዳደርጋችሁት ይመጣላችኋል ማለት ነው። እንዴት አድርጋችሁ ራሳችሁን ቪዲዮ record ማድረግ እንዳለባችሁ ሶስት ነገሮችን እዚህ ጋር ያስቀምጥላችኋል ማለት ነው። እነዚህ ነገሮች የሚሉት ምንድነው? ራሳችሁን record በምታደርጉበት ጊዜ በትክክል ፊታችሁ መግባት አለበት ማለት ነው። ስለዚህ እሱን አስተካክላችሁ ነው ማስገባት ያለባችሁ። Okay, I got this የሚለውን አንድ ጊዜ click እናደርጋለን ማለት ነው። እሱን click እንዳደረጋችሁት ይከፈትላችኋል ማለት ነው። ከዚህ ጋር እኔ Time Life ፓስፖርት እንዲታደስ በሰነድ ቁጥር DDET ተስማምቻለሁ ብላችሁ ታነባላችሁ ማለት ነው። ሳነቡ ለ15 ሰከንድ ነው የሚቆየው። ስለዚህ ቶሎ ቶሎ ማንበብ ይጠበቅባችኋል ማለት ነው። አንድ ጊዜ የ record ምልክቷን ቀይዋን ማለት ነው እሷን እጫናታለሁ።
እኔ ታይም ፓስፖርቴ እንዲታደስ በሰነድ ቁጥር DDFN ተስማምቻለሁ። Stop እንዳደረጋችሁት ከታች በኩል use it የምትላለች እሷን አንድ ጊዜ click አደርጋለሁ። Click እንዳደረግኳት ይከፈትልኛል ማለት ነው። እዚህ ጋር ፊርማ መፈረም አለብኝ። የፊርማ ምልክቱን አንድ ጊዜ click አደርጋለሁ ማለት ነው። Click ሳደርገው የመፈረሚያ ቦታ አመጣልኝ። ከዚህ ጋር ፊርማዬን አስቀምጬ use የሚል አለ። እሱን አንድ ጊዜ click አደርጋለሁ። እሱን click እንዳደረግኩት ፊርማዬን አስገብቶልኛል። Continue የሚል አለ። እሱን እነካለሁ ማለት ነው። እሱን እንደነካው finalizing document ይላል። Document ኣችን finalize እያደረገ ነው ማለት ነው።
Document ኡን finalize አድርጎ እንደጨረሰ ባለ 32 pages ፓስፖርት ነው ይለናል ማለት ነው። ከእሱ ጋር አንድ ጊዜ click እናደርጋለን። ወደ ታች ወረድ ስንል continue የሚል አለ። እሱን አንድ ጊዜ እንነካለን ማለት ነው። ከዚህ ጋር shipping method የሚል አለ። ፓስፖርታችሁ ቅድም በሞላችሁበት address ይምጣላችሁ ወይስ በሌላ address ይለናል ማለት ነው። የፈለጋችሁትን እዚህ ጋር መምረጥ ትችላላችሁ። እኔ ቅድም በሞላሁት address ይምጣልኝ ብዬ ከመጀመሪያው ላይ click አድርጋለሁ ማለት ነው። ወደ ታች ወረድ ስትሉ continue የሚል አለ። እሱን አንድ ጊዜ click ታደርጋላችሁ። Invoice ይላል ማለት ነው። Total USD 250 ይልናል ማለት ነው። ስለዚህ ክፍያው 250 የ US ዶላር ነው ማለት ነው። ይህን ክፍያ የምትከፍሉት ደግሞ ከዚህ ጋር እንደምትመለከቱት select payment method ይለናል። Credit card or debit card የምትላለች እሷን click በማድረግ የእናንተን credit or debit card number ኣችሁን በማስገባት ክፍያችሁን መፈጸም ትችላላችሁ ማለት ነው። ክፍያችሁን እንደፈጸማችሁ success ይላል ማለት ነው። ክፍያችሁን መክፈላችሁን የምታረጋግጡት account ኣችሁ ላይ deduct ሲደረግ ወይም ሲቀነስ እንዲሁም በኢሜይል መልእክት ሲላክላችሁ ነው ማለት ነው። ክቡራትና ክቡራን፣ ፓስፖርታችሁን በሚገባ አሳድሳችኋል ማለት ነው። ቤታችሁ ድረስ ይመጣላችኋል። ይህ ቪዲዮ እንደጠቀማችሁ I hope። ለተለያዩ ሰዎች እንዲደርስ share አድርጉት ይህን ቪዲዮ። ሌላ የምሰራላችሁን ነገር ካለ comment ስር አስቀምጡልኝ።